ነፍስ ሶስት ነገሮችን ይዛለች አልኳችሁ። አንደኛ ምን አልኳችሁ? እውቀትን ይዛለች ነፍሳችን። ቀጥሎስ ፈቃዳችንን ይዛለች። ቀጥሎ ስሜታችንን የምትቆጣጠር ስፍራ ናት። ስለዚህ ነፍስ እውቀትን፣ ከዛስ ፈቃድን፣ ስሜትን የምትይዝ ስፍራ ናት። የውሳኔ ስፍራ ናት ብለን አውርተናል። ስለዚህ በልብ መታደስ ተለወጡ፣ በአይምሮ መታደስ ተለወጡ ሲል እነዚህን ሶስት ነገሮች ለውጡ እያለን ነው መጽሐፍ ቅዱስ። የትኛውን? እውቀትን፣ ከዛስ ፈቃድን፣ ከዛስ ስሜትን አድሱ እያለን ነው መጽሐፍ ቅዱስ አለን። ግልጽ ነው? ከኔ ጋር ናችሁ? ስለዚህ ነፍስ ውስጥ ያሉት ስርዓቶች እነዚህ ሶስት ናቸው፦ እውቀት፣ ፈቃድ፣ ስሜት። ስለዚህ በአይምሮ መታደስ ተለወጡ ሲለን የእውቀት ለውጥ አምጡ፣ ከዛስ የፈቃድ ለውጥ አምጡ፣ ከዛስ የስሜት ለውጥ አምጡ እያለ ነው። አሁን እነዚህ ሶስቱ ነገሮች ናቸው ለሰው ተሐድሶ የሚሆኑት። አንድ ነገር እወቁ፣ ሶስት አይነት ሞት አለ። የመጀመሪያው ሞት ስጋዊ ሞት የምንለው፣ ከኔ ጋር ናችሁ? ስጋዊ ሞት ነፍስ ከስጋ የምትለይበት ማለት ነው፣ እሱ ሞት። ሁለተኛው ሞት መንፈሳዊ ሞት ነው። ሰውና እግዚአብሔር የተጣሉበት የተለያዩበት ሞት ማለት ነው። ሶስተኛው ሞት ዘላለማዊ ሞት ነው። ከፍርድ ቀን በኋላ የምንሞተው ሞት ማለት ነው። ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? ሰው ከክርስቶስ በፊት እነዚህን ሶስቱንም ሞቶች ሞቷል። ስጋዊውንም አይደለ? መንፈሳዊውንም፣ ከዛስ ዘላለማዊውንም። ልክ ኢየሱስን ስትቀበሉ፣ ከኔ ጋር ሁኑ። ኢየሱስን ስትቀበሉ immediately መንፈሳዊ ሞት ከእናንተ ይወገዳል። ከእግዚአብሔር ተለያይታችሁ የነበረው፣ ከእግዚአብሔር ተጣልታችሁበት የነበረው ህይወት በክርስቶስ ደም አማካኝነት ከቁጣ ልጅነት ወደ እግዚአብሔር ልጅነት ነው የምትቀየሩት። ከዛስ ዘላለማዊውንም ሞት ምን ብላችሁታል? ከክርስቶስ የተነሳ የዘላለም ሕይወት ተካፋይ ትሆናላችሁ። ለምን? እንዳይጠፋ ብሏል እግዚአብሔር። አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል። አፈር ነህና ወደ አፈር ትመለሳለህ የተባለው ግን አልቀረም። ከኔ ጋር ናችሁ? ለምን? የሚበሰብስ ስለሆነ። ስንሄድ ይሄ የሚሞተው ስጋችን ወደማይሞት ነው የሚቀየረው። ስለዚህ ሰው ሶስት አካል አለው፣ ሶስት ማንነት አለው በውስጡ። ሰው ሰው የሆነበት አልኳችሁ። ሰው መንፈስ ብቻ ነው የምትሉ ከሆነ ስህተት ነው። ሰው ነፍስ ብቻ ነው የምትሉ ከሆነ ስህተት ነው። ሰው ስጋ ብቻ ነው የምትሉ ከሆነ አሁንም ስህተት ነው። እዚህ ሰው ነፍስ፣ ስጋና መንፈስ ያለው የእግዚአብሔር ፍጡር ነው። ከኔ ጋር ናችሁ? ስለዚህ ኢየሱስን ስንቀበል፣ ከኔ ጋር ሁኑ አንዴ። ኢየሱስን ስንቀበል መንፈሳችን ወዲያው ይድናል። ከኔ ጋር ናችሁ? መጽሐፍ ቅዱስ ላይ ዕለት ዕለት የነፍሳችሁን መዳን ትፈጽሙ ዘንድ ይላል። ከኔ ጋር ናችሁ? የምናችሁን መዳን? መንፈሳችሁ already ይድናል። ጸድቃችኋል። ከኔ ጋር ናችሁ? ጸድቃችኋል፣ ታምናላችሁ። ድናችኋል፣ ታምናላችሁ። ታዲያ የትኛው አካላችሁን የዳነው? መንፈሳችሁ ከእግዚአብሔር ተጣልቶ የነበረው። ከኔ ጋር ናችሁ? ነፍሳችሁ ግን ዕለት ዕለት ነው መዳኗን የምትፈጽመው። መጽሐፍ ቅዱስ ያንን ነው የሚነግረን። መታደስ አለባት። ለምን? በሁለት ምክንያት ሰው ኃጢአተኛ ነው። በቀላሉ ኃጢአት እንዲያደርግ የመጀመሪያው አዳም የሚባል nature ስላለ በውስጡ፣ በአዳም ምክንያት በዘር የወረሰው ኃጢአት አለ። ሁለተኛውስ ውስጡ ያለ አዳማዊ ማንነት ራሱ በሚሰራው ኃጢአት ኃጢአተኛ ይሆናል። ከአዳም በወረሰው ኃጢአት፣ ራሱን በሚሰራው ኃጢአት። ከኔ ጋር ናችሁ? ስለዚህ ሁል ጊዜ ነፍሱ ካልታደሰች ሰው ኃጢአት ከመስራት አይጎድልም። ኃጢአት በሰራ ልክ ደግሞ ምን ይሆናል? ከበረከት ይጎድላል። ኃጢአት ሁሌ ሞት ስላለበት። ከኔ ጋር ናችሁ? ከኔ ጋር ናችሁ? ስለዚህ መታደስ መቻል አለበት ሰው። ይህም ቤት ዞር ብላችሁ ብታዩት ብዙ የፈራረሰ ነገር አለው። ቀለሙ ምናምን የተሰነጣጠቀ ነገር አለው። ማደስ ማለት ማፍረስ ማለት አይደለም።
መጀመሪያ ወደ ነበረበት መመለስ ማለት ነው። ማደስ ማለት መጀመሪያ ወደ ነበረበት መመለስ ማለት ነው። ኢየሱስ ጌታ ነው። እስቲ ቆም ብላችሁ አስቡ። ማን ነበራችሁ? አዳም ማን ነበረ? ወደ ትምህርት ያሁን ገብቻለሁ። ሰው ሊያውቅና ሊረዳ የሚገባው ነገር ምንድን ነው ካላችሁ፣ የመጀመሪያ በምድር ስንመላለስ እንደ እግዚአብሔር መልክና እንደ እግዚአብሔር ምሳሌ ስለተፈጠርን የእግዚአብሔር እንደራሴ ሆነን በምድር ላይ የማን እንደራሴ? የእግዚአብሔር እንደራሴ፣ የእግዚአብሔር አምባሳደር፣ የእግዚአብሔር ወኪል፣ በላይ ያለ የአባት ፈቃድ በምድር በእኔና በእናንተ እንደሚከናወን ማሰብ መቻል አለባችሁ። ሰው ሲፈጠር ገዢ ተደርጎ ነው የተፈጠረው። የእግዚአብሔር ገዢነት ተካፋይ ሆኖ። ክርስቲያን በዚህ ሰዓት ለዛውም በክርስቶስ ሆኖ እንደ ገዢ ሳይሆን እንደ ባሪያ ነው የሚመላለሰው። በእግዚአብሔር እንደከበረ ሳይሆን እንደ ተናቀ አንድ ተራ ሰው ነው የሚያሳልፈው። ማንነቱ ግን አይደለም። ከኔ ጋር ናችሁ ወይ? ምክንያቱ ምንድን ነው ካላችሁኝ፣ ምንድን ነው ምክንያቱ ካላችሁኝ፣ አይምሮው ስላልታደሰ፣ አይምሮው ስላልተቀየረ still በኃጢአት ልምምድ ውስጥ ይሆናል። በጌታ ነው፣ አዎ። አገልጋይ ነው፣ አዎ። ምጽፉ ሰዎች በመሰረቱ አንድ ነገር ልንገራችሁ። ክርስትና የሃይማኖት ለውጥ ሳይሆን የሃይማኖት ለውጥ ሳይሆን የአስተሳሰብ ለውጥ ነው። ምክንያቱም ሮሜ ምዕራፍ 12 ቁጥር 2 ላይ ሲጨርስ ምንድን ነው የሚለው? ይህንን ዓለም አትምሰሉ። ይህንን ዓለም ከመሰልክ መቀየር ምኑ ላይ ነው? የክርስቶስ መሆን ምኑ ላይ ነው? ከኔ ጋር ናችሁ? የተፈጠራችሁት ገዢ እንድትሆኑ፣ አለቃ እንድትሆኑ። አዳም እንኳ በአዳምነቱ ምን አድርጓል? ለእንስሳት ሳይቀር ስም አውጥቷል። ገዢ ነበር። ምድርን ያስተዳድራት ነበር። በሰማይ በምድር ያሉትን ያስተዳድር ነበር። ሰው አሁን ግን ከብዙ ነገር ስር ነው። ከብዙ ነገር ስር ነው። ከብዙ ነገር በታች ነው። ባሪያ ነው። By the way ለተገዛችሁለት ለዛ ነገር ባሪያ ናችሁ። የአስተሳሰብ ለውጥ ደግሞ ካላመጣችሁ ለኢየሱስ መገዛት አትችሉ። ወይ ለገንዘብ፣ ወይ ለዝና፣ ወይ ለዝሙት፣ ወይ ለሆነ ነገር ትገዛላችሁ። እናንተ ግን ራስ እንጂ ጅራት አይደላችሁ። ገዢ እንጂ ተገዢ አይደላችሁ። ለዛ አልተፈጠራችሁ። ከኔ ጋር ናችሁ? ስለዚህ መረዳት የሚያስፈልገን ዋና ነገር የክርስቶስ አምባሳደር እንደሆነ ሰው፣ በምድር ላይ የክርስቶስ ወኪል እንደሆነ ሰው ለመመላለስ አይምሮ መታደስ አለበት። ብዙዎቻችን አይምሯችን ስላልተቀየረ ብዙ life ኣችን ልክ አይደለም። አይምሯችን ቅድም እንደነገርኳችሁ የእውቀት፣ የፈቃድና የስሜት ቦታ ነው። ከኔ ጋር ናችሁ? የእውቀት፣ የፈቃድና የስሜት ቦታ ነው። የሐሳብ ቦታ ነው። የምን ቦታ? ለዚህ ውስጥ ያለ ጉድፍ ነው ማለት ነው ብዙ ነገር እንድንሆን የሚያደርገን። ከኔ ጋር ናችሁ? ለዚህ ነው በአይምሯችሁ መታደስ ተለውጡ፣ በልባችሁ መታደስ ተለውጡ የሚለው። ለምን? ሉቃስ ወንጌል ምዕራፍ 6 ቁጥር 45 እስቲ አውጡ። አወጣችሁ? እሺ፣ እንደዚህ ይላል፣ መልካም ሰው በልቡ ከሞላው መልካም ነገር መልካሙን ያወጣል፣ ክፉ ሰውም በልቡ ከሞላው ክፉ ነገር ክፉን ያወጣል። ሰው በልቡ ሞልቶ የተረፈውን በአፉ ይናገራል። ከኔ ጋር ናችሁ ወይ? በልቡ ሞልቶ ከተረፈው በምኑ ይናገራል? ተመልከቱ። አይምሮው ላይ ሰው ውድቀትን ያስባል፣ ልቡ ላይ ውድቀትን ያስባል። ከዛስ የሞላው ምን ይለዋል? ይናገረዋል። መጽሐፍ ቅዱስ ሲናገር በአፍ ቃል ተጠመድክ ይላል።
ብዙ ሰው በውድቀት ህይወት የሚመላለሰው፣ በተሸነፈ ማንነት የሚመላለሰው ከንግግሩ የተነሳ ነው። ንግግሩ ከመፈጠሩ በፊት ግን በአእምሮ ምን ብሏል? አስቦታል። ተመልከቱ፣ መጽሐፍ ቅዱስ ሲናገር ሰው በልቡ እንደሚያስበው እንደዛ ነው ይላል። ከኔ ጋር ናችሁ? በልቡ እንደሚያስበው እንደዛ ነው። ለዚህ ነው አስተሳሰባችሁን መቀየር ያለባችሁ። እየሆናችሁ ያላችሁትን ህይወት ካልፈለጋችሁት፣ እየሄዳችሁበት ያለውን ህይወት ካልፈለጋችሁት አስተሳሰባችሁን ቀይሩ፣ አይምሯችሁን ቀይሩ። ምን ውስጥ ነው ያላችሁት? የት ነው ያላችሁት? መሆን በማትፈልጉት መንገድ ከሆነ እየሄዳችሁ ያላችሁት ሀሳባችሁ ጋር ነው ችግሩ። ሀሳባችሁ ደግሞ የእውቀታችሁን ልክ ነው። ከኔ ጋር ናችሁ ወይ? ሀሳባችሁ የእውቀታችሁ ልክ ነው። አንድ የሚታቀፍ ልጅ ባለፈው ሳምንት ነበረ። እሱ ምሳሌ አድርጌላችኋል። የሚታቀፈው ልጅ እውቀቱ የእናቱን ጡት ከመጥባት ውጪ፣ ባለበት ከመጫወት ውጪ ሌላ እውቀት የለውም። ከኔ ጋር ናችሁ? Even እናቱን ቢያጣ ምን እንደሚሆን ምን እንደማይሆን አያውቅም። ጡት የሚጠባ ልጅ ከኔ ጋር ናችሁ? የሚያውቀው መጥባትና መጥባት ብቻ። እየሰማችሁ ነው? ስለዚህ ቢፈልግ እዚህ ጉባኤ መሀል ሊያለቅስ ሊጮህ ይችላል፣ ሊረብሽ ይችላል። እሱ ረብሻ እንደሆነ አያውቅም። ከኔ ጋር ናችሁ ወይ? የሚያውቀውን ያህል ስለሚያስብ የሚያስበውን ያህል ይገልጣል። ለዚህ ነው በልቡ ሞልቶ ከተረፈው በአፉ ይናገራል። እየሰማችሁኝ ነው ወይ? ምንድን ነው የምታስቡት? ትልቁን ሰውዬ ጩህ እንኳ ብትሉት ፈቅዳችሁለት አይጮህም እዚህ ጉባኤ መሀል። ለምን? የሚያስበው ያወቀውን ያህል ነው። ያወቀውን ያህል ነው የሚያስበው። ስለዚህ የሚገልጠው ወደ ውጪ ያንኑ ያስበውን ነው። ለዚህ ነው በልቡ ሞልቶ ከተረፈው ምን ይላል? ምንድን ነው የምታስቡት? ምንድን ነው ያወቃችሁት? እውቀታችሁ ፈቃዳችሁን ይወስነዋል። ምጽፉ ሰዎች፣ እውቀታችሁ ፈቃዳችሁን ይወስነዋል። ፈቃዳችሁ ስሜታችሁን ይወስነዋል። እውቀታችሁ ፈቃዳችሁን ይወስነዋል። ፈቃዳችሁ ስሜታችሁን ይወስነዋል። ስለዚህ የአእምሮ መታደስ ስታደርጉ እውቀታችሁን ካላደሳችሁ ፈቃድና ስሜታችሁን ማደሳችሁ። ብዙ ሰው በስጋ ዝሙት አለማድረግ ይፈልጋል፣ አእምሮ ግን ያስባል። ከኔ ጋር ናችሁ ወይ? ብዙ ሰው መዘመር ይፈልጋል፣ ጭንቅላቱ ላይ ግን ያለው ዘፈን ነው። ብዙ ሰው በጣም አንድ የምወደው ወንድም አለኝ ቤት ውስጥ፣ በጣም የእግዚአብሔር ቃል ያውቃል በደንብ፣ Assembly of God ያደገው ተጠምቆ back አድርጎ አሁን ደንበኛ ጫሽና ቃሚ ነው። በስጋው እንዲያው በእጁ የሚችለውን ያህል ሲጋራ ላለመያዝ ይሞክራል። አይምሮ ግን ከሱ ውጭ መሆን እንደማይችል ይነግረዋል። እውቀቱን ነው መቀየር ያልቻለ። ሁሌ ይነግረዋል። ከኔ ጋር ናቸው ወይ? የእግዚአብሔር ቤት ፈርሷል በዚህ ሰዓት። ቤተ መቅደስ ፈርሷል በዚህ ሰዓት። Every ክርስቲያን ፈርሷል በዚህ ሰዓት። ከተፈጠረበት ማንነት ውጪ እየኖረ ነው ያለው። Reason ኑ ምክንያቱ ምንድን ነው ካላችሁ ሀሳቡ አልታደሰም። ሰው ሀሳቡ ነው መፈወስ ያለበት። እየሰማችሁ ነው ወይ? ሰው ማገልገል ይፈልጋል። የእግዚአብሔርን ድምፅ መስማት ይፈልጋል። የእግዚአብሔርን ድምፅ መለማመድ ይፈልጋል። ቤት ሲገባ ትዝ የሚለው ቃና ነው። የእግዚአብሔርን ቃል ስለማንሳት ትዝ ብሎት አያውቅም። That's why ገና ከስራ ሲወጣ 1 ሰዓት ላይ ያለው ቃና ምንድን ነው ብሎ ነው የሚወጣው። እየሰማችሁኝ ነው ወይ? ሀሳባችሁን ነው መቀየር ያለባችሁ መታደስ ከፈለጋችሁ። አንድ ጊዜ ደብረ ዘይት ውስጥ አንድ ልጅ እንደዚህ አለኝ። ካስተማርኳቸው ልጆች አንዱ እንዴት ነው ግን ስም የምጠራው አለ። እንዴት ነው የሰው ቁጥር የምጠራው ዝም ብለህ እየደረደርክ? አንድ ጊዜም እንደ አጋጣሚ እግዚአብሔር ረድቶኝ ፓስፖርት ቁጥር እንደዚህ መደድ አሁን ተናግሬያለሁ። እንዴት ነው? እንዴት ነው? የት ነው ያሰብከው ነገር ምንድን ነው? ውሎ ከእግዚአብሔር ጋር ነው። ስለ እግዚአብሔር ምን ያህል ታውቃለህ ለማገልገል? እግዚአብሔር ምን ያህል ታውቃለህ ለማገልገል? እውቀትህን ካልቀየርከው መቼም አትቀየርም። ለምን? እውቀትህ ፈቃድህንም ስሜትህንም የመግዛት አቅም አለው። ከኔ ጋር ናችሁ ወይ? ከኔ ጋር ናችሁ ወይ? ማቴዎስ 15 ቁጥር 17 እስከ 20። ምጽፉ ሰዎች ያልታደሰ አይምሮ በሉና ጻፉ። ምንም ማድረግ አይችልም። ያልታደሰ አይምሮ ምንም ማድረግ አይችልም። ስሙ፣ ማቴዎስ 15 ከቁጥር 17 እስከ 20። በአፍ የሚገባ ሁሉ ወደ ሆድ ዘልቆ ከዛም ወደ ውጪ እንደሚወጣ አታውቁምን? ከአፍ የሚወጣ ግን ከልብ ይመነጫል። እየሰማችሁ እያወራን ያለ ነው ስለ አይምሮ መታደስ። ከአፍ የሚወጣ ግን ከልብ ይመነጫል፣ ሰውንም የሚያረክሰው ይህ ነው። ክፉ ሐሳብ፣ ነፍስ መግደል፣ ማመንዘር፣ ዝሙት፣ መስረቅ፣ በሐሰት መመስከርና ስም ማጉደፍ ከልብ ይመነጫል። ከየት ይመነጫል? በምን መታደስ ተለውጡ? በልብ መታደስ፣ በአይምሮ መታደስ። ትርጉማቸው አንድ ነው ብያቸዋል። ሰውን የሚያረክሱ እነዚህ ናቸው እንጂ እጅን ሳይታጠቡ መብላት ሰውን አያረክስም። እየሰማችሁኝ ነው? የምትለማመዱትን ልምምድ መቀየር ከፈለጋችሁ በልባችሁ ያለውን መቀየር አለባችሁ። በልባችሁ ያለውን መቀየር አለባችሁ። አንዳንድ ሰው ረጅም ሰዓት በመጸለይ ያምናል። ጥሩ ነው። ከዛ እንደዚህ ይላል፣ እንዴት ነው ረጅም ሰዓት የሚጸለየው? መጸለይ ስለማይችል። በመሰረቱ በጣም ስለጸለይኩ አይደለም እግዚአብሔር አሁን የሰጠኝ ጸጋ የሰጠኝ፣ በፈቃዱ ስለወደደን የሰጠኝ። የሰማችሁ ነው። የሚመች ሰው ስለሆንኩ አይደለም። ነግሬያቸዋለሁ። ለሰው ለእግዚአብሔር የማልመች ሰው ነበርኩ። የሰማችሁ ነው። እኔን ሊቀይር ሲፈልግ እግዚአብሔር ሀሳቤ ጋር ነው የመጣው። ሀሳቤን ለመቀየር ደግሞ የሚመግበኝ እውቀቴን የሚቀይርልኝ ሰው ነው የሰጠኝ። ባለፈው ሳምንት ሁለት ሰዎች ምሳሌ አድርጌ አውርቻችሁ ነበር ካስታወሳችሁ አይደለ? ወደ ፔንሲዮን ሲሄዱ የነበሩት ሰዎች። እውቀታችሁ ሁል ጊዜ ስሜታችሁንም ፈቃዳችሁንም የመግዛት አቅም አለው። ስለዚህ ስሜት ስላችሁ ስለ ዝሙት ብቻ እንዳታስቡ። ንዴትም ስሜት ነው፣ ረሃብም ስሜት ነው፣ መጠማትም ስሜት ነው፣ መሳቅም መደሰትም ስሜት ነው። ፈቃድ የምትሰጡለት ነገር ሁሌ ባሪያ ያደርጋችኋል። በአካላችሁ በስሜታችሁ ይገለጣል ይገለጣል። አንድ ነገር እወቁ። ሰይጣን ክርስቲያኑ ጋር የገባው እኔ 666 ነኝ ሉሲፈር ነኝ ብሎ አይደለም የገባው። እየሰማችሁኝ ነው ወይ? እኔ ዝሙት መንፈስ ነኝ ዝሙት ስሩ ብሎ አይደለም የገባው። ምጽፉ ሰዎች ዲያብሎስ ማለት ዳይ እና ቦሎስ ከሚል ሁለት ቃል የግሪክ ቃል የመጣ።
Di ማለት ሁለት ነው። ቦሎስ ማለት የተከፈለ ሀሳብ ማለት ነው። ስለዚህ አንድ ላይ ስታነቡት ለሁለት የተከፈለ ሀሳብ የሚል meaning ይይዛል። ስሙኝ፣ ሰይጣን ሁል ጊዜ ማግኘት የሚፈልገው አእምሯችሁን። ከኔ ጋር ናችሁ ወይ? ስጋችሁን አይደለም፣ መንፈሳችሁን አይደለም። ማግኘት የሚፈልገው አእምሯችሁን። ምናችሁን? ስሙኝ፣ ምን ያደርጋል? ሀሳባችሁን ለሁለት ይከፍለዋል። እዚህ ቁጭ ብለህ እየሰማህ ነው። ቀጥሎ ልጄ ብታለቅስስ ትላለህ ቤት ውስጥ። የሰማኸኝ ነው ወይ? በቃ ከእግዚአብሔር ይላል መጽሐፍ ደግሞ በሁለት ሀሳብ የሚያነክስ ከእግዚአብሔር ዘንድ አንዳች ከእግዚአብሔር ካልተቀበልክ እመነኝ ከሰይጣን ትቀበላለህ። እመነኝ። እየሰማችሁኝ ነው ወይ? ለሁለት ነው ሀሳባችሁ የሚሰነጥቀው። ለሁለት የተከፈለ ሀሳብ ሲኖራችሁ ከእግዚአብሔር ዘንድ ምንም አትቀበሉ። ካልተቀበላችሁ እየደከማችሁ ትሄዳላችሁ። እጭ የምጸልየው ዝም ብሎ፣ እጭ የምተጋው ዝም ብዬ ነው ትላላችሁ። እሱን ነው የሚፈልገው ሰይጣን። እዚህ ቁጭ ብለህ ትናንትና ስለሰራው ኃጢአት እንድታስብ ያደርጋል። አምቼ ነበር ትላለህ፣ ሰርቄ ነበር። እግዚአብሔር ስለ ምሕረቱ እያወራክ እሱ ደግሞ ስለ ቁጣው ያወራሃል። ለሁለት ነው የሚሰነጥቀን። ልታሸንፉ ትፈልጋላችሁ፣ ልትገዙ ትፈልጋላችሁ፣ ልትሰለጥኑ ትፈልጋላችሁ፣ ልትባረኩ ትፈልጋላችሁ። አንድ እውነት ልንገራችሁ፣ ከእግዚአብሔር ነው ያ ያለው። ከእግዚአብሔር እሱን ለመቀበል ሀሳባችሁን አንድ ማድረግ አለባችሁ። አእምሯችሁን አንድ ማድረግ አለባችሁ። ከእግዚአብሔር እንደሚጠባበቅ ሰው መሆን አለባችሁ። ያለ ጥርጥር መሆን ይችላል። እግዚአብሔር ይሰጠኛል። አይ እኔ 99 ዓመቴ ነው ብትል ሳራ 99 ዓመቴ ነው፣ ሴጣን እሱን ነው የሚፈልገው አለች ጓዳ ውስጥ። ደስ የሚለው ሶስቱ ስላሴዎች ስለሆነ የገቡት ቤቷ ሀሳቡ አይቀየርም። ብስቂም ሳቅ ይሆናል ብለው በዛው ትንቢት ተናገሩ። ይሆናል። አብርሃም አጎንብሶ ሳቅ ይችላል ስትል አንተ ሰይጣን ሹክ እንዴ 90 ዓመትሽ እኮ እወልዳለሁ ምናምን ምናምን ብለሽ ስትጠብቂ ሰሞኑን እንደዛ ስለሆነች አንዱ ግፊት አለብሽ ማለት ነው። ከዛ ሰይጣን ምን ይላታል? ሐኪም ይነገራል። ልክ 7 ወሯ ላይ ታስታውሻለሽ ማለት በስልክ የእግዚአብሔር ሰው አለች። አቤት። ግፊት አለብሽ አሉኝ እና በቃ ልጁ መውጣት አለበት፣ መውለድ አትችይም ወይ አንቺ ትሞቻለሽ ወይ ልጁ። እግዚአብሔር ደግሞ ለእኔ እንደዚያ በትክክል ትወልጇለሽ ላከችልኝ ቴሌግራም ላይ። እውነት ነው። አልወለደች ፎ ብላ እንደማትችል የሆነ ነገር እንደጎደለ ይነግራል። አይምሮህን ቀይረው እግዚአብሔር ላለ ቦታ ለመድረስ። እየሰማችሁኝ ነው? እነዚህ እርስ በርሳቸው ስለሚጋጩ ምን ስለሚሉ ስጋና ምን መንፈስ እርስ በርሳቸው ምን ስለሚሉ ስለሚጋጩ የምትፈልጉትን አታደርጉም። አያችሁ? ናስቲ እግዚአብሔር ሰው ይቅርታ በጣም ስሙኝ። ሰው ስሙኝ፣ ነፍስ አለው፣ ስጋ አለው፣ መንፈስ አለው። ስሙኝ፣ ቅድም ስነግራችሁ አሁን ለስጋ ወይ ለመንፈስ ነው የምትገዙት። ስሙኝ፣ ወይ መንፈሳዊ ሰው ነው የምትሆኑት ወይ ስጋዊ ሰው ነው የምትሆኑት። እየሰማችሁኝ ነው? ታዲያ ስጋና መንፈስ የቱ ጋር ነው የሚጋጩት? ነው ነፍሳችሁ ላይ። እየሰማችሁኝ ነው? እየሰማችሁኝ ነው ወይ? የውድድር ቦታው ስጋዊና መንፈሳዊ የመሆን ቦታው ነፍሳችሁ አይምሯችሁ ይባላል። ይሄ እግዚአብሔር ሰው ፍጹም ስጋዊ መሆን ከፈለገ የስጋው ማሸነፊያ ቦታ ነፍሱ ላይ ነው። እየሰማችሁኝ ነው ወይ? ፍጹም መንፈሳዊ ሰው መሆን ከፈለገ አሁንም የሚያሸንፈው ነፍሱ ላይ ነው።
እየሰማችሁ ነው ወይ? ስለዚህ ሶስት አካል አለው። ስጋው የምታዩት፣ መንፈሱ ውስጣዊ ነው። አይምሮ በሁለቱ መካከል ያለ ነው። እየሰማችሁ ነው ወይ? ተባረክ። ስለዚህ ልክ እንደ ጥቁሩ ውሻ ወይ ጥቁሩ ያሸንፋል ወይ ነጩ ያሸንፋል። የሚያሸንፈው ግን የቱ ነው? የቱ ነው? እስቲ የበላው በሉ። ለነፍስ የመገብካት መንፈስህን ነው ወይስ ስጋህን ነው? ጨለማውን ነው ጥቁሩን ነው የመገብካት ወይስ ብርሃንን ነው የመገብካት? እየሰማችሁ ነው ወይ? ይቺ ሳልነግራችሁ ብትወጡብኝ አዝናለሁ። ምንድን ነው ለነፍሳችሁ የምትመግቡት? መንፈሳችሁ እንዲያሸንፍ ከፈለጋችሁ ማሸነፊያ ቦታው ነፍሳችሁ ላይ ነው። ስጋችሁም እንደሰው። ምንድን ነው የተመገባችሁት? ነፍስ አለ መዝገብ ናት አለ። አይምሮ ማለት